እንደ ቤተ ክርስቲያን ቅዱስ የአምልኮ ስፍራ የለም በማለት እኛ ክርስቲያኖች እንመጻደቃለን። እንደ ቤተ ክርስቲያን አጸደ ቅዱስ መለኮታዊ ስፍራ የለም በማለት በኩራት እንናገራለን። እኔ ግን እላችኋለሁ፣ መስጊድ ውስጥ የመግባትና የማየት እድሉን ካላገኛችሁ በቀር ቅዱስ የአምልኮ ስፍራ ምን ማለት እንደሆነ አትረዱም። በቤተ ክርስቲያን ውስጥ የሚነገሩና የሚፈጸሙ በርካታ አልባሌ ነገሮች መኖራቸው ይታወቃል። እንዲህ ያሉ አልባሌ ነገሮችን መስጊድ ውስጥ ለመፈጸም ድፍረት ያለው አንድም ሰው በፍጹም አታገኙ። የአምልኮ ስርዓታችን በጉልበታችን እየተንበረከክን ደግሞም እየሰገድን ቤተ ክርስቲያን ለጸሎት ከመግባታችን በፊት የመታጠብ ግዴታ ቢኖርብን ኖሮ በርካታ ሰዎች እግራቸው ቤተ ክርስቲያን እንደማይረግጥ በእርግጠኝነት መናገር እችላለሁ። ምን አይነት ቤተ ክርስቲያን ነው? በእንዲህ ያለ ቅጣትና መንገላታት አልፈልግም። ጫማዬን ማውለቅ፣ እግሬን መታጠብ፣ ፊቴን መታጠብ፣ ይህ ሁሉ ስርዓትና ግዴታ ጥቅሙ ምንድን ነው?